የትምህርት ቤት ምገባ መርሃ ግብር ለትምህርት ጥራት መምጣት ፋይዳው የጎላ መሆኑን የአማራ ክልል ትምህርት ቢሮ አስታወቀ። የባህር ዳር ከተማ አስተዳደር ትምህርት መምሪያ በሁለተኛው ዙር ከ3800 በላይ ተማሪዎችን የምገባ መርሃ ግብር ተጠቃሚ ለማድረግ እየሰራ እንደሚገኝ ገልጿል። ትርንጎ ይርሳው በትንታኔ ተመልክተዋለች።
ትምህርት ነጻ የሆነና ሰላማዊ ሁኔታን ይፈልጋል። ከዝቅተኛ ገቢ ምንጭ ካላቸው አካባቢዎች የሚመጡ ተማሪዎች በአግባቡ የምግብ አቅርቦት ማግኘት ባለመቻላቸው ትምህርት ቤት ዘግይቶ መግባት፣ የመማር ፍላጎት መቀነስ፣ አለፍ ሲልም ከትምህርት ማቋረጥ ይስተዋላል። ይህ የትምህርት ጥራት እንዳይመጣና ተማሪዎች ውጤታማ እንዳይሆኑ አድርጓል። ይህን ከጊዜ ወደ ጊዜ እየጨመረ የመጣውን የምግብ ዋስትናና የኢኮኖሚ ችግር ለመፍታት የትምህርት ቤት ምገባ ፕሮግራም እንዲጀመር ምክንያት ሆኗል። በ2021 የተባበሩት መንግስታት የዓለም ምግብ ፕሮግራም ሪፖርት እንደሚያመላክተው በትምህርት ቤት ምገባ አስፈላጊ የተመጣጠነ ምግብ በማቅረብ የትምህርትና የጤና ውጤቶችን ለማሻሻል የጎላ አስተዋጽኦ እንዳለው ገልጿል። እንደ ህንድና ብራዚል ያሉ ሀገራትም ፕሮግራሙን በስፋት በመተግበር ላይ ይገኛሉ። በኢትዮጵያም በ2012 ዓ.ም አዲስ አበባ ከተማ ላይ ተግባራዊ የተደረገ ሲሆን በተለያዩ የሀገሪቱ አካባቢዎች ፕሮግራሙን ለመተግበር እንቅስቃሴዎች ተጀምረዋል። በአማራ ክልል በባህር ዳር ከተማ ውስጥ ከሚገኙ የተማሪ ምገባ ከሚካሄድባቸው ትምህርት ቤቶች አንዱ ቁልቋል ሜዳ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ሲሆን ከረጂ ድርጅቶችና ከተማሪ ወላጆች ጋር በመተባበር ፕሮግራሙን ማስጀመራቸውን የትምህርት ቤቱ ምክትል ርዕሰ መምህርት ሀገር ነቃ ጥበብ ገልጸዋል።
አጀማመሩ በካርተር ኢትዮጵያ እርዳታ ነው። ካርተር ኢትዮጵያ ድርጅት ለ3 ወር የሚሆን የምግብ እህል ሰጠነ። ከዛ በኋላ ሌላውን material በትምህርት ቤቱ የውስጥ ገቢ እና በተለያዩ ፕሮጀክቶችን በመቅረጽ በገንዘብ በማግኘት በዛ በማሟላት ተጀምሯል።
የምገባ ፕሮግራሙ ተማሪዎች ከትምህርት ቤት እንዳይቀሩና የትምህርት አቀባበላቸው እንዲሻሻል ማድረጉንም ኃላፊዋ ተናግረዋል።
በመማር ማስተማሩ ላይ የሚታየው ነቅተው ነው የሚቀበሉት። አሁን አይታቸዋቸዋል። በሉ በቃ ሜዳ ላይ ራሱ የሚጫወት የለም። ክፍል ይገባሉ። የትምህርት አቀባበላቸው ጥሩ ነው። ማርፈድ የለም። አሁን ያው 2 ሰዓት ሆኗል። አንድም ተማሪ እዚህ አካባቢ አይገኝም። በቃ ማርፈድ የለም፣ መቅረት የለም።
ፕሮግራሙ በተለይ ዝቅተኛ ገቢ ያላቸው ወላጆችን ጫና ያቃለለና ጥሩ ጅማሮ በመሆኑ ለቀጣይነቱ በጋራ እንደሚሰሩ የገለጹት ደግሞ የትምህርት ቤቱ የተማሪ ወላጅ ተወካይ ደስታው ገበያው ናቸው።
እኛን የማያውቅ ለልጆቻችን ይህን ያክል አስተዋጽኦ ካደረገ እኔ ለልጄና ለትምህርት ቤቴ ምን ማድረግ አለብኝ የሚለውን ሀሳብ አንግቦ ወላጅ የተቻለውን ያክል በቻለው በጉልበቱም ሆነ ባገኘው አቅም ለዚህ ትምህርት ቤት አስተዋጽኦ እንዲያደርግ፣ እንዲተጋ፣ የኔ ነው ብሎ ገንዘቤ ነው ብሎ የሚችለውን ያክል እንዲያስተባብር ቅስቀሳ እያደረግን እንገኛለን።
የምገባ ፕሮግራሙ ተማሪዎች እርስ በርስ ግንኙነታቸውን እንዳሳደገላቸውና ትምህርታቸው ላይ ብቻ እንዲያተኩሩ ማስቻሉን ተማሪ መሰረት የቆየ ገልጿል።
በምገባው በጣም እየተደሰትነ ከተማሪዎች ጋር ጥሩ የሆነ integration ን እንድንፈጥር እንዲሁም ሌሎችን አጠቃላይ ትምህርት ቤቶች ላይ ምግቡ ሳይረበን ጠዋት ላይ በሰዓቱ ተገኝተን እዚህ ምግብ ተመግበን ቀጥተኛ ወደ ትምህርት ቤት ስለምንገባ ምንም አይነት ከቤት ላይ የማርፈድም ጫና አይኖርም።
የባህር ዳር ከተማ አስተዳደር በዚህ ዓመት የተማሪ ምገባ ፕሮግራሙን የጀመረ ሲሆን 4688 ተማሪዎችን በሶስት ትምህርት ቤቶች አገልግሎቱን እየሰጠ መሆኑን የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ሙሉ አለም አቤ ተናግረዋል።
የመጀመሪያው ዙር በሶስት ትምህርት ቤቶች ቁልቋል፣ ሰርጸ ድንግል እና ወተት በር አንደኛ ደረጃ ትምህርት ቤቶች በመንግስታዊ ባልሆኑ ድርጅቶች ረጂነት ነው ይህንን የመጀመሪያውን ዙር ያስጀመር ነው። በዚህ መሰረት በአንደኛው ዙር የተማሪዎች ምገባ ስንጀምር ወደ 4688 ተማሪዎችን በሶስት ትምህርት ቤቶች ምገባ አስጀምረናል። በዚህ መሰረት መንግስታዊ ካልሆኑ ድርጅቶች በ12 ሚሊዮን 900 ሺህ ብር በሚገመት ወጪ ለምግብ ቁሳቁስ የሚሆኑ ingredient ኦችን ለትምህርት ቤቶቹ ድጋፍ አድርገውልናል።
በሁለተኛው ዙር በ12 ተቋማት ለ3895 ህጻናት ምገባ ፕሮግራሙን ለማስጀመር ስራዎች መጠናቀቃቸውንም ዶክተር ሙሉ አለም አቤ አክለዋል።
ወደ 20 ሚሊዮን ብር ከተማ አስተዳደሩ በጅቷል። ይሄ ሲበጅትልን እኛ በ12 ተቋማት በጣም መሰረታዊ ችግር አለባቸው ብለን የምናያቸው ተቋማት ይኖሩናል። ስለዚህ 12 ተቋማት ላይ ወደ 3895 ህጻናት በሁለተኛው ዙር ምገባ እናስጀምራለን።
በአማራ ክልል የትምህርት ቤት ምገባ ፕሮግራም በትልልቅ ከተሞች የተጀመረ ሲሆን ፕሮግራሙን አስፍቶ ለመተግበር ታቅዶ እየተሰራ መሆኑን በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገልጸዋል።
በተለይ ድርቅና ግጭቱ ያፈናቀላቸው አካባቢዎች ላይ WFP ጋር ተባብረን እየሰራን ያለነው አለ። አሁን ላይ ወደ 130 ሚሊዮን አካባቢ ብር ለመጀመሪያ ዙር WFP ጋር ተውለን እያጓጓዝን ያለነው አለ። የተማሪ ቁጥሩን specific data ው maybe ሲያልቅ እንትን የምንለው ሊሆን ይችላል። የክልሉ መንግስት 100 ሚሊዮን ብር መድቦልን ለምገባ ጨረታ ሂደት ላይ ያለ አለ። Priority ለምንሰጣቸው እንሰጣለን። ከዚህ በዘለለ፣ ከኛ ድጋፍ በዘለለ ግን ህብረተሰቡ ገብቶት አሁን እየሰራ ያለው አለ። ትልልቅ ከተሞቻችን ደሴ ከ800 ሺህ በላይ ለመቀለብ፣ ኮምቦልቻ በዛው ልክ፣ ጎንደር፣ ደብረ ብርሃን እንዲሁም ባህር ዳር።
ፕሮግራሙ ለትምህርት ጥራት መምጣት ፋይዳው የጎላ በመሆኑ በትኩረት እንደሚሰራም ዶክተር ሙሉነሽ ደሴ ተናግረዋል።